السلام عليكم ورحمة الله وبركاته። ውድ የዩቱብ ቻናሌ ቤተሰቦች እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ጦርነቱ አራተኛ ሳምንቱን ሊይዝ ነው። እስካሁን ብዙ ሺህ ወታደሮች በረገፉበት፣ በርካታ ንጹሐን በተገደሉበት በዚህ ጦርነት አዘርባጃን ከፍተኛ ድሎችን እየተቀዳጀች በጦርነቱም በርካታ ግዛቶቿን እያስመለሰች ትገኛለች። በየቀኑ ከደርዘን በላይ አካባቢዎችን እየተቆጣጠረች የምትገኘው አዘርባጃን አሁንም የጦር ዘመቻዋን ሁሉንም ግዛቶቿን እስከምታስመልስ ድረስ ፈጽሞ እንደማታቆም በመግለጽ በጦርነቱ ገፍታበታለች። አርሜኒያ በበኩሏ ናጎርኖ ካራባህ የኔ ነውና ፈጽሞ አልለቅም በሚል አቋሟ እንደጸናች ነው። በርካታ የአርሜኒያ የጦር ጀቶችና የተለያዩ ከባባድ የጦር መሳሪያዎች እያወደመች የምትገኘው አዘርባጃን በትላንትናው ዕለት እንኳ ሁለት ሩሲያ ሰራሽ የአርሜኒያ ሱ 25 የጦር ጀቶችን መታ ጥላለች። የጦርነቱ ይዘት እየሰፋ የጥቃት መጠኑም እየጨመረ ውድመቱም ተባብሶ እየቀጠለ ይገኛል። ሁለቱ ሀገራት የቀድሞዋ ሶቪየት ህብረት ሩሲያ ግዛት የነበሩ ሲሆን የሶቪየት ህብረትን መፈራረስ ተከትሎ አርሜኒያና አዘርባጃን ሉዓላዊ ሀገር ሆነው ተፈጥረዋል። ነገር ግን ሁለቱ ጎረቤት ሀገራት በናጎርኖ ካራባህ ይገባኛል ፍጥጫ በ1990ዎቹ ትልቅ ጦርነት ውስጥ ገብተዋል። በዚህ ጦርነት ብዙ አጋር ያልነበራት አዘርባጃን በሩሲያ በገፍ በምትደገፈው አርሜኒያ ሽንፈት ደርሶባታል። አርሜኒያ በሩሲያ ሁለገብ ድጋፍ እየታገዘች ከ15 እስከ 20% የሚጠጋ የአዘርባጃንን ግዛቶች ተቆጣጠረች። በሚሊዮን የሚቆጠሩ አዘርባጃን ቱርካውያንን አፈናቀለች። በሺዎች የሚቆጠሩትን በመጨፍጨፍ የዘር ማጥፋት ወንጀል ፈጸመች። መስጂዶቻቸውን አወደመች። የተረፉትን ለኢስላምና ሙስሊሞች ያላትን ጥላቻና ንቀት ለማሳየት የእንስሳት ማጎሪያ ያደረገቻቸው። አዘርባጃን ግዛቶቿን ለማስመለስ ተደጋጋሚ የዲፕሎማሲና ወታደራዊ ጥረቶችን ብታደርግም አልተሳካላትም ነበር። በተለይ የሀያሏ ሩሲያ ድጋፍና አሜሪካን ጨምሮ በምዕራባውያን ሀገራት ተበትኖ የሚገኙ ተጽዕኖ ፈጣሪዎቹ የአርሜኒያ ዲያስፖራዎችና ሎቢዎች የአዘርባጃንን ትግል ፍሬ እንዳያፈራ አድርገውት ቆይተዋል። ሁነኛ አጋር ያልነበራት አዘርባጃን ከእስራኤል ጋር ለመለጠፍ ተገዳም ነበር። የተለያዩ የጦር መሳሪያዎችን ከእስራኤል በመግዛትም አዘርባጃን ቀዳሚዋና ብቸኛዋ የሙስሊም ሀገር ልትሆን ቻለች። ነገር ግን ይህም ውጤት አላስገኘላትም ነበር። በ2016 እንደ አውሮፓውያን አቆጣጠር የአርሜኒያ ጦር በአዘርባጃን ላይ ጥቃት ሰንዝሮ በርካታ ንጹሐንና ወታደሮችን ገደለ። በዚህ ጊዜ አዘርባጃን የአጸፋ እርምጃ በአርሜኒያ ላይ በመክፈት ጦርነት አወጀች። በዚህም የተወሰኑ አካባቢዎችን በመቆጣጠር መገስገስ ስትጀምር የአርሜኒያ ጠበቃ የሆነችው ሩሲያ አስቆመቻት። ይህ በአዘርባጃናውያን ላይ ከፍተኛ ቁጣን ፈጠረ። የሩሲያ ከልክ ያለፈ ለአርሜኒያ የሚደረግ ድጋፍና ጥበቃ አዘሮችን አንገበገባቸው። በዚህ ጊዜ አዘርባጃን ፊቷን ሙሉ በሙሉ ወደ ቱርክ አዞረች። እናም ቱርክ የአዘርባጃንን ጦር እንደገና አደራጅታ አዘምና ዝግጁ አደረገችው። የአዘርን ጦር በምድርም በባህርም ሆነ በአየር ላይ ጦር የተዋጣለት አድርጋ ሞረደችው። እናም የአዘርባጃን ጦር በቱርክ እየታገዘ ከአርሜኒያ ግዛቶችን የሚያስመልስበትን አጋጣሚ ይጠባበቅ ጀመር። በሐምሌ ወር ላይ የአርሜኒያ ጦር በአዘርባጃን ላይ ጥቃት ፈጸመ። በዚህም ሜጀር ጀነራል ፖላድ ሃሺሞቪችን ጨምሮ ከደርዘን በላይ የአዘርባጃን ወታደሮችን ገደለ። በዚህ ጊዜ በአዘርባጃን ከፍተኛ ቁጣ ተቀሰቀሰ። የአዘርባጃን ጦር ለበቀል እንዲዘጋጅ፣ የተወሰዱ ግዛቶችን እንዲያስመልስ የሚጠይቁ ሰልፎች የአዘርባጃን ጎዳናዎችን አጨናነቁ። ይህን የማያደርግ ከሆነ ግን ፕሬዝዳንት ኢልሃም አሊየቭ ከስልጣኑ ይነሳ ወደሚል ትግል እንደሚገባ ህዝቡ አሳወቀ። ፕሬዝዳንት ረጀብ ጠይብ ኤርዶጋን ይህ በአዘርባጃን ላይ የተፈጸመው ጥቃት ከኋላው ብዙ ዝግጅቶች ያሉት ስትራቴጂካዊ ጥቃት ነው በማለት አመኑ። በዚህም ቱርክና አዘርባጃን የ2 ሳምንት የጦር ልምምድ አደረጉ። ቱርክ የጦር ጀቶቿንና ወታደሮቿን የአዘርባጃን ጦርን ያሰለጥኑ ዘንድ ወዲያውኑ ላከች። መስከረም ወር ላይ አሁንም አርሜኒያ ሌላ ጥቃት ፈጸመች። በዚህ ጊዜ ነገሮች ሁሉ ተቀያየሩ። አዘርባጃን በአርሜኒያ ላይ ጦርነት አውጃ ከድንበር አካባቢ የሚገኙ ዜጎቿን በማሸሽ ከፍተኛ ጥቃትን በአርሜኒያ ላይ መፈጸም ጀመረች።
በቱርክ ድሮኖች እየታገዘች፣ በቱርክ አመራር እየተደገፈች አዘርባይጃን የጦርነት ሚዛኑን ተቆጣጠረች። ጦርነቱ ተከፍቶ እስካሁን በቀጠለበት ሁኔታ በርካታ ከተሞችንና ግዛቶችን የአዘርባይጃን ጦር መልሶ ተቆጣጥሯል። አርሜኒያ የሩሲያን ድጋፍ ተማምና የገባችበት ጦርነት የጠበቀችውን ሳታገኝ ከፍተኛ ኪሳራ ደርሶባታል። በሺዎች የሚቆጠሩ ወታደሮቿ ተሰውተውባታል። በርካታ የጦር ጀቶቿ፣ በመቶዎች የሚቆጠሩ ታንኮቿ፣ የሚሳኤል ማስወንጨፊያዎቿ፣ የእዝ ማዕከሎቿም እንዳልነበሩ ሆነዋል። የጦርነት ሚዛኑን በመቀየር በከፍተኛ ሁኔታ አስተዋጽኦ ያደረጉት የቱርክ ድሮኖች ነበሩ። እነዚህ ድሮኖች የአርሜኒያ ታንኮችን ከጥቅም ውጭ በማድረግ፣ ኢላማዎችን በማውደምና ወታደሮችን በመደምሰስ ከፍተኛውን ሚና ተጫውተዋል። ጦርነቱ አሁንም ተጧጡፎ ሲቀጥል የአዘርባይጃን መንግስት ያለው አማራጭ አንድና አንድ ብቻ ነው። እርሱም ጦርነቱን ሙሉ በሙሉ አሸንፎ ሁሉንም ግዛቶችን ማስመለስ። ይህንን ባያደርግ ግን ከፍተኛ አመፅ ከህዝቡ ይጠብቀዋል። አርሜኒያ በጦርነቱ የተሸነፈች መሆኗን ተከትሎ ወታደራዊ አዛዦቿንና ባለስልጣኖቿን ከስልጣን እያባረረች ትገኛለች። ኒውዮርክ ታይምስ ስለ ጦርነቱ በሰፊው ባተተበት ዘገባው አርሜኒያ የፕሮፓጋንዳ ወሬዋን ስትነፋ አዘርባይጃን በተግባር ፈጽማ እያሸነፈች ነው በማለት ገልጾታል። ለዛሬ ይህን ይመስላል። ቻናሌን subscribe አድርጉ፣ እንዲሁም የደውል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች በቅርበት ተከታተሉ። ላለው السلام عليكم ورحمة الله وبركاته።